ወጣትና አንድ ሽማግሌ ሰው አብሮ ይኖሩ ነበረ። ይቅርታ፣ ድምፄ ጉንፋን ይዞኝ ነው። የዛሬው ታሪካችን የሚተርክልን ወጣቱ ነው እና ከሽማግሌው ጋር ያለው ግንኙነት አልታወቀም። ምኑ ይሁን ማለት ነው። Most probably ወንድ ነው በሚለው the narrator ስሙም ስላልተገለጸ ተራኪያችን እያልን ነው የምንሄደው። እና ምን ይለናል? እብድ አይደለሁም ብሎ ነው የሚጀምረው። እኔ እብድ አይደለሁም። እብድነቴን ለማረጋገጥ ደግሞ የሚያሳየው እንደሚያቀርበው ማስረጃ ምንድን ነው? መስማት እችላለሁ፣ ጆሮዬ sharp ነው። እንደ ማንኛውም ሰው አይደለሁም። አይደለም አጠገቤ ያለውን፣ ከአጥር ውጭ በጣም ሩቅ ያለውን፣ ከዛም አልፌ በሰማይ በምድር ከምድር በታች ያለውን ሁሉ መስማት እችላለሁ። ጆሮዬ በጣም ድምፆችን ይሰማል። ከሰው ሁሉ እንደውም የተሻልኩ ነኝ ብሎ የሚያስብ ሰው እና ሲተርክልን ምን ይለናል? የዚህ የሽማግሌ አይን ግን በጣም ነው እየረበሸኝ ያለው። በጣም ለየት ያለ ነው። አንድ አይኑ ቀልቶ ከዛ ደግሞ ሰማያዊ፣ ቅርጹ ራሱ የቁራ አይን ነው የሚመስለው እና ሳየው በጣም ነው የሚረብሸኝ እና ወደ ሌላ ስሜት ውስጥ ነው የሚከተኝ ይሄ አይኑ። እና ስለዚህ አይኑ ማጥናት አለብኝ ይልና ይወስናል ማለት ነው። እና ሽማግሌው ተኝቶ እንትን ነገር ነው፣ ሰራተኛቸው ነገር ነው፣ እና ኩራዝ እየያዘ ሌሊት እየሄደ አልጋቸው ጋር ቆሞ አይናቸውን መመልከት ማጥናት ይጀምራል ማለት ነው። ግን ተኝተው ስለነበረ አይናቸው ስለሚጨፈን ያንን ማየት አልቻለም እና 8 ቀን ሙሉ እየተመላለሰ የተኙበት እንደዚህ በኩራዝ ማየት ይጀምራል። ከዛ ስምንተኛው ቀን ላይ ድንገት የሆነ ኮሽታ ያሰማል ማለት ነው። ሰውየው ይደነግጡና ይነሳሉ። ከዛ ማን ነው ምናምን ሲሉ አይናቸው እንደዚህ ቅርብ ፊት ለፊት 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 ሲተያዩ ሌላ ስሜት ውስጥ ይገባል ማለት ነው። ከዛ ካልጋቸው ላይ ጎትቶ ያወጡና መሬት ላይ ገላቸዋል። ገሏቸው የጣውላ እንጨት ነው። እንጨቱን ያነሳና ውስጥ ይደብቃቸዋል ማለት ነው። ከዛ ደብቋቸው ሲጮሁ ጎረቤት ሰምቶ ነበረ። ከዛ ጎረቤት ፖሊስ ይጠራል። ፖሊሶች ይመጣሉ። ከዛ ምንድን ነው ምንድን የሆነ ድምፅ ተሰምቶ ነው ጎረቤት ጠርቶ ነው የመጣ ነው እና ምንም ሰላም አይደለም፣ ሽማግሌ ቤት ነው ምናምን ነገር ይሉታል። ሰላም ነው፣ እኔ ተኝቼ በእንቅልፍ ልቤ ቃዥቼ ነው እና ሁሉም ነገር ሰላም ነው ምናምን ይላቸዋል። በቃ በ confidence ከፈለጋችሁ ግቡና እዩ፣ ሽማግሌው field ሄዶ ነው እና ብቻዬን ያደርኩትኝ ስለፈራው ነው በቅዠት የጮኩትኝ፣ እሱን የሰሙት፣ ኑ ይልና እንደውም መኝታ ቤቱን ላሳያችሁ ብሎ ይኸው መኝታ ቤቱ ባዶ ነው ምናምን ብሎ ያሳያቸዋል ማለት ነው። ከዛ ፖሊሶች ሄደው ቁጭ ይላሉ፣ እዛው መኝታ ቤት ቁጭ ይላሉ። እና አሁን ተራኪያችን ነው እየተረከልን ያለው እና ቢላቸው አይወጡም፣ ባያቸው አይወጡም። ቁጭ ብለው ተደላድለው ዝም። ከዛ ምንድን ነው ሽማግሌው እዛ ጣውላ ስር ደብቋቸዋል እና ምንድን ነው ከዛ panic ማድረግ ይጀምራል፣ መደንገጥ ይጀምራል ምናምን ምናምን እና ለምንድን ነው የማይወጡልኝ እንዴ ቢጠብቅ ከዛ ቀስ እያለ ድምፅ መስማት ይጀምራል። ቅድም እንዳልኳችሁ የድምፅ sensitivity በጣም high ነው። ድምፅ መስማት ይጀምራል። ምንድን ነው ጆሮዬ ይጮህብኛል ምናምን ይልና ምናምን ሲል ኧረ ከውስጥ አይደለም ከውጭ ነው እየሰማ ያለሁት ይላል። ከዛ ገሏቸው እንግዲህ ቆራርጦ ነው ያስገባቸው ጣውላ ውስጥ ማለት ነው። ከዛ ሲያጣራ ልብ ምት ነው እንደ የሽማግሌው ልብ ምት ነው። ከየት ነው የሚመጣው? ከመሬት ነው። ከዛ በቃ በጣም ይጨነቃል፣ ጆሮውን ይይዛል ምናምን እና እስኪወጡለት በጣም በቃ ይቁነጠነጣል ወደዛ ወደዚህ እየሄደ መጨረሻ ላይ ፊታቸውን በጣም ሲያይ በጣም serious ከመሆናቸው የተነሳ አይ በቃ እነዚህ ሰዎች እየሰሙ ነው። ምክንያቱም አይደለም ለእነሱ ለጎረቤት ሁሉ ይሰማል። ለእሱ የሚሰማው መጠን ጎረቤት ሁሉ ይሰማዋል። ይሄንንም ልብ ምትም እንደውም ልብ ምት አይደለም የሚለው፣ የሆነ በ cotton ጨርቅ እየተጠቀለለ ምንድን ነው የግድግዳ ሳጥን ጢን የሚለው እንደዚህ አይነት ስሜት ነው ድምፅ ነው የሚሰማኝ ምናምን ይልና ከዛ በቃ ከአቅሙ በላይ freak out ያደርጋል። በጣም ይንቀጠቀጣል። መጨረሻ ላይ እኔ የገደልኩትኝ ይኸው እዚህ ውስጥ ነው የደበቅኩትኝ ይልና ሳጥኑን ጣውላውን ከፍቶ ይመራችኋል። ተያዘ ማለት ነው። ይሄ በጣም ታዋቂው የኤድጋር አለን ፖ Telltale Heart፣ ተናጋሪው ልብ፣ አቃጣሪው ልብ እንደማለት ነው። በጣም short story horror፣ gothic horror የሚባለው ጸሐፊ ነው በብዛት ኤድጋር አለን ፖ። The Fall of the House of Usher የሚባለው መጽሐፍም እሰራላችኋለሁ። እሱን ጽፏል። በ18 ነው በ1839 ማለት ነው። ከዛ የዛሬ የሰራነውን The Telltale Heart በ18 ከ3 ዓመት በኋላ በ1843፣ ድጋሚ ደግሞ ከ3 ዓመት በኋላ በ1845 The Raven፣ ይሄ የቁራው የሚለውን እንትን ጽፏል ማለት ነው። ሶስት horror short story ዎች በጣም classic ናቸው። እንግዲህ literature የምትወዱ ከሆነ ማወቅ ስላለባችሁ ነው። እንግዲህ ጠቅለል አድርጌ ዛሬ እንድንወያይበት ጉንፋን በጣም ነው ያዘኝ ታዩ።
ድምፅ ታፍኖ ስለነበረ አሁንም ታፍኗል። የተሻለ ከሆነ በ voice over ተመለስኩ። ለማንኛውም character analysis እንስራ። Character ኦቹን እንያቸው። The narrator የምንለው በተለምዶ ወንድ፣ ወጣት ወንድ ነው ብለን ገመትን እንጂ እድሜና ጾታው ያልተገለጠ፣ ከ mental health ኡ ከአእምሮ ጤናው ጋር የሚታገል፣ ውስጡ ትግል ያለበት፣ ጤነኝነቱን ለማረጋገጥ to prove himself sane ጤነኛ ነኝ ለማለት ሳያስበው he proves himself murderer።
ጤነኝነቱን ለማረጋገጥ በሚሄደው መንገድ ገዳይ ሆኖ የተገኘ፣ ራሱን ወንጀል ውስጥ ያገኘው ወጣት እንትን ነው። ሰራተኛቸው ይመስልናል። ምክንያቱም የተገለጠ ነገር የለም። በግምት ግን ባለሀብት ናቸው ሽማግሌው። ይሄ ደግሞ ወይ ረዳታቸው ነው ወይ የሆነ ሰራተኛቸው ነው። አፉ የሚናገረውና ተግባሩ የተለያየ unreliable የሆነ character፣ የማይታመን character ነው። ብዙ ጊዜ ኤድጋር አለን ፖ በእንደዚህ አይነት character ኦች suspense በመፍጠር የሚታወቅ ደራሲ ነው። ሁለተኛ ላይ የምናገኘው ደግሞ ሽማግሌው ሰውዬ ነው። ሽማግሌው ሰውዬ በቃ የምናውቀው አይነት ሰው ነው። ልክ እንደኛ ባጎረስኩ እጄ ተነከስኩ የሚያስብል፣ የሰጠውን መልካምነት በተግባር ተመልሶ ያልመጣለት፣ vulnerable የሆነ፣ የሚያሳዝን፣ ልናዝንለት የሚያስገድደን አይነት character ነው። በጀርባው ምን እየተሰራ እንደሆነ የማያውቅ መልካም ባለሀብት ሽማግሌ ነው። ታማኝ ነው። አሁን ይሄ የእሱ character ከኛ ጋር የሚገናኝ አይነት character ነው። በሁለቱ መካከል ያለውን ፍጭት ነው እንግዲህ የምናየው። መቼቱን ስንመለከት setting ኡ አንድ ጨለምለም ያለ ኩራዝ እንግዲህ የሚያስፈልገው አይነት መኖሪያ ቤት ውስጥ ነው። POV ውን ደግሞ ስንመለከት የተጻፈው ከማን አንጻር ነው? ከደራሲው አንጻር ነው፣ እንዲሁም ከ narrator ኡ አንጻር ነው። ስለዚህ narrator ኡ ተራኪው ነው የሚነግረን። First person singular I ማለት ነው። ከ I ከሚለው አንጻር፣ እኔ ከሚለው አንጻር የተጻፈ ነው። Theme ኡ ጭብጡን ስንመለከት ደግሞ አንደኛ ላይ የምናገኘው mental health፣ የአእምሮ ጤናን ያመለክት በደንብ እንትን ይላል፣ ይዳስሳል። ሁለተኛ ጸጸት፣ guilt ኡ፣ ይሄ ወንጀልና ጸጸትን ይዳስሳል ማለት ነው። ወንጀል፣ ከዛ በኋላ ይሄ ጤን ጤን የሚለው ልቡ ውስጥ ምንድነው የልብ ምቱ ደግሞ እንትንን ያመለክታል፣ ጸጸትን። የዛሬን አያርገውና እዚህ ጋር ምለው ከብዙ ዓመት በፊት በ literature የመጀመሪያ ዲግሪን ሰርቻለሁ። ትልቅ ሰው ነኝ። ብዙ ዓመት በፊት ነው እንግዲህ እና ወጣት እያለሁ እና symbolism ን እንትን ስል ደስ ይለኛል። Symbolism ማለት ደራሲው ጣል ጣል የሚያደርጉ ምልክቶች፣ ፍንጮች ይሰጠናል። ማንኛውም literature ስራ ድራማም ላይ ሆነ እና እንደዚህ ብልጭ ብልጭ የሚያደርግልን ምልክቶች፣ አሁን የሆነ ብርጭቆ ሲሰበር ምናምን ያ symbolize ያደረግና በኋላ የሆነ አደጋ ሊፈጠር እንደሚችል ምናምን እንደዛ አይነት ነገሮች ስለምወድ ከእዚህ ታሪክ ላይ የምናገኛቸውን ደግሞ ከእነሱን እኔ ማለት ነው። አንደኛ ላይ የምናገኘው የቁራ አይን ይመስላል የሰው የሽማግሌው አይን ይለናል ተራኪው። የቁራ አይን ለምን አለ? የሰውየው አይን blue ነው ይለናል። ከእንደገና ሰማያዊ ነው፣ ግን የቁራ አይን እዚህ ጋር እንደምናየው እንትን ነው፣ ቡኒ ነው። ግን ሲያየው የቁራን ነው የሚያስታውሰው የሽማግሌው አይን። ለምን ስትሉ ይሄ ቁራ ራሱ ምንድን ነው የሚያመላክተው? የሆነ መጥፎ እድልን፣ superstition ን ነው አይደለም የሚያመለክተው። ይሄ ውሻ ሲያላዝን፣ ጥቁር ድመት ስታልፍ፣ ይሄ ቁራ ቤታችሁ ላይ ሲያርፍ ምናምን መጥፎ እድል፣ ሞትን ይዞ ይመጣብኛል ብለን እንፈራለን አይደለ? እና የቁራ አይን የሚለው የሽማግሌው አይን ምንድን ነው የሚያመላክተው? Superstition ን፣ ይሄ እንደዚህ አይነት እምነቶችን እና ደግሞ ሞትን፣ ለሰውየው የሚሰጠው ትርጉም ደግሞ ሞትን ያመላክተዋል። Superstition እምነቶቹን ነው እንግዲህ አይኑ የሚያመላክተን። ሁለተኛ ላይ ይሄ ልብ ምቱ ደግሞ ቆርጦ ገድሎት ከጨመረው በኋላ እንደገና ከመሬት ልብ ምት የማይሆን ነገር ነው። የሞተ ሰው ልብ ምት እንዴት ትሰማላችሁ? ሲሰማ ነበር እና ያ ልብ ምት እውነት የልብ ምት ነው አይደለም፣ ህሊናው ነበረ እንትን ሲል የነበረው። እና ይሄ የልብ ምት ድምፁ የሚያመላክተን ምንድን ነው? ህሊና ድድው ድድው እያለ ነው። ወንጀል ተደብቆ መቅረት እንደማይችል፣ አንድ ሰው ወንጀል ሰርቶ በሰላም መኖር እንደማይችል፣ ህሊና consciousness ስራው እንደሚቀጥል፣ እየጨመረ ድምፁ እንደሚሄድ ያመላክታል። ሶስተኛ ላይ ደግሞ dark room፣ ጨለማ የሆነ እንትኑ ክፍሉ ጨለማ መሆኑ ምን ያመላክተናል? ፍርሃት። ሌላው ደግሞ ያልታወቀ ነገር፣ በኩራዝ እየሄደ የሚያየው ያላወቀው ምንድን ነው የሚያስፈራኝ፣ ያንን እውነት ከተደበቀበት ለመግለጽ ነው እንግዲህ ኩራዝ ይዞ የሚሄደው። ስለዚህ ከእሱ የተደበቀ፣ እሱ ያልገባው ነገር አለ ማለት ነው። ጨለማው ሚስጥር፣ ያልተደበቀ፣ ያልታወቀን ነገር፣ ጨለማ ውስጥ ያለ ነገር ያመለክታል፣ አለማወቅን። ኩራዝ ደግሞ ያንን አለማወቅን የሚገፍልን፣ የሚገልጥልን፣ መገለጥን የሚያመለክት ነው። ያ ያልገባው የሚሸክከውን ስሜት ለመጋፈጥ፣ የሚያስፈራውን ጨለማውን ለመጋፈጥ ኩራዝ ይዞ መሄዱ ድፍረቱን ያመላክታል። እውነትን ፍለጋ፣ እውቀትን ፍለጋ ለማለት ያስችላል። ይሄ ኩራዙ ደግሞ የሚያመለክተን ሌላው ጣውላው፣ የጣውላው መሬት ምን ያመላክተናል? ሚስጥርን ያመላክታል። የተደበቀ ነገር፣ የሆነ የተለባበሰ ነገር እና እንደ normal የምንቀጥለው እነዚህ ናቸው እንግዲህ symbolism ኦቹ። ከዚህ ታሪክ ምንድን ነው የምንማረው ስንል አንደኛ check ያልተደረገ የ mental health፣ የአእምሮ ጤናን ችላ ከተባለ ምን አደጋ ሊያመጣ እንደሚችል፣ ሁለተኛ ደግሞ mental health ከሰውየው አንጻር ነው የሚያሳየን። ኤድጋር አለን ፖ by the way እሱም እንደዚህ አይነት ሰው ነው ተብሎ ይታማል እና ከሰውየው ከታማሚው አንጻር ያሳየናል ያለውን ትግል፣ ነኝ አይደለሁም፣ ጤነኛ ነኝ አይደለሁም፣ ሰው ይሰማዋል እኔ ብቻ ነኝ የሚለውን ነገር ያለውን confusion ያሳየናል እና check ካልተደረገ ወደ ወንጀል ሊያደርስ እንደሚችል እንደዛ ነው የሚያሳየን mental health። ሁለተኛ ላይ ደግሞ ወንጀል ተደብቆ መቅረት እንደማይችል፣ የሆነ ጊዜ ላይ መገለጡ እንደማይቀር፣ የሆነ የተደበቀ የሚቀር ነገር ተደብቆ የሚቀር ነገር የለም። ወንጀል የሰራ ሰው የተለባበሰ ሚስጥር የሆነ ቀን መገለጡ እንደማይቀር፣ consciousness ህሊና ስራውን እንደሚቀጥል፣ ሁል ጊዜ ጢን ጢን ድን ድው ድው እያለ ጊዜ በተቆጠረ ቁጥር ጊዜ እየጨመረ ነው የሚሄደው፣ እንትኑ ኃይሉ እየጨመረ ነው የሚሄደው እና በሰላም እንኖራለን ብለን ማሰብ እንደሌለብን፣ ሰዎችን አጥቅተን ሰዎችን የሆነ ወንጀል ሰርተንባቸው በሰላም መኖር እንደማንችል ያሳየናል ማለት ነው። እንደዚህ አይነት ታሪኮችን እያመጣው እናወራለን። Subscribe አድርጉ። Thank you ስላያችሁኝ፣ like አድርጋችሁ እለፉ። Thank you.